الله والصلاة والسلام على رسول الله. ኢንሻአላህ የዛሬ ደርሳችን القول المفيد على كتاب التوحيد لفضيلة الشيخ العلامة محمد بن صالح العثيمين غفر الله له ولوالديه وللمسلمين። የዛሬ ደርሳችን ያው ባለፈው የተማርነውን የተጠቀምናቸውን ነጥቦችን የምናይበት ርዕስ ነው የዛሬው። ትናንትና ያው እስከ 18 ድረሳ ተማምረን ነበረ። ዛሬ ደግሞ ከ18 አንስተን ወደፊት እንሄዳለን ማለት ነው ኢንሻአላህ። الثامنة عشرة من أدلة التوحيد ما جرى على سيد المرسلين በሙርሰሎቹ አለቃና ወሳዲያት الأولياء من المشقة والجوع والوباء። እንግዲህ ብዙ ችግር እንዲያሳልፉ የሚያስረዳናል። ተችግር፣ ተራብ፣ ተወባ። والظاهر أن المؤلف رحمه الله يريد الإشارة إلى قصة خيبر ወደ ኸይበር ቂሷ መጥቀስን ይፈልጋል አሉ። إذ وقع فيها في عهد النبي صلى الله عليه وسلم جوع عظيم ከባድ የሆነ ራብ የተከሰተ ጊዜ حتى إنهم أكلوا الحمير والثوم አህያን ነጭ ሽንኩርትን እስከሚበሉ ድረስ። وأما الوباء فهو ما وقع في عهد علي رضي الله عنه ወባእ ደግሞ በዓልይ ዘመን ነው አሉ። وأما المشقة فظاهرة መሸቃ ችግር የሚባለው ነገር ያው ግልጥ ነው፣ በተለያየ ወቅት በሁሉም ወቅቶች ላይ አለ ማለት ነው። وجه كون ذلك من أدلة التوحيد የተውሂድ ምልክት የሆነበት ሁኔታው أن الصبر والتحمل في مثل هذه الأمور እንደዚህ ባለ ነገሮች መታገስ እንጂ يدل على إخلاص الإنسان في توحيده የሰው ልጅ በተውሂዱ የጠራ መሆኑን ኢኽላስ ያለው ለአላህ ብቻ ያደረገ መሆኑን ያመላክተናል። وأن قصده الله ሙራዱ አላህ መሆኑን ቀስዱ አላህ ብቻ መሆኑን ولذلك صبر على البلاء ለዚህም በበላው ላይ ታገሰ እና ስለዚህ ካሁን ታለፈው ተውሂድ ይሄንን እንረዳለን ማለት ነው። ማን ይሄን ትዕግስት መገኘቱ በራቡም ሆነ በሌሎቹም ችግሮች ትዕግስት መገኘቱ የተውሂዳቸው መገለጫ መሆኑን እንረዳለን። التاسعة عشرة قوله لأعطين الراية አላማ ሰንደቅን እሰጣለሁኝ አሉ። ዓለሙ من أعلام النبوة ተንቡዋ ምልክቶች አንደኛው ነው፣ አንደኛው ምልክት ነው። لأن هذا حصل وعلي بن أبي طالب يحب الله ورسوله ويحبه الله ورسوله መሆኑም ይሄ ተገንቷል። እንግዲህ ይሄ ለዓልይም ትልቅ ደረጃ ነው። العشرون تفله في عينيه አይናቸው ላይ መጥፋታቸውና ይሄም ዓለሙ من أعلامها أيضا ይሄም የነብይነት ምልክቶቹ አንደኛው ነው። لأنه بصق في عينيه فبرأ ወዲያው ዳነ كأن لم يكن به وجع። ይሄ እንግዲህ የነብዮች ደረጃ እንጂ ምልክት እንጂ ሌላ አይደለም ማለት ነው። الحادية والعشرون فضيلة علي بن أبي طالب رضي الله عنه የዓልይ ብን አቢ ጣሊብ ደረጃ وهذا ظاهر لأنه يحب الله ورسوله ትልቅ ነው። ويحبه الله ورسوله። አታ እንግዲህ ተዚህ የበለጠ ትልቅ ደረጃ ያለ አላህ የሚወደው አላህን መላእክተኛውን የሚወድ አላህም መላእክተኛውም የሚወዱት። الثانية والعشرون فضل الصحابة የሶሃባዎቹን ትልቅነት እናያለን። في دوكهم تلك الليلة وشغلهم በዛሽ ሌት ሲያመናቱ ማደራቸው ማን ነው እያሉ عن بشارة الفتح لأنهم انشغلوا عن بشارة الفتح بالتماسهم معرفة من يحب الله ورسوله ويحبه الله ورسوله። ይሄንን እያመናቱ ማን ይሆን አላህ የሚወደው አላህንም የሚወድ ረሱሉም የሚወድ ረሱሉም የሚወዱት በማን እጅ ይሆን የሚከፈተው እያሉ እዛ ሲያመናቱ ማደራቸው ከፍ ዝቅ ሲያደርጉ ማደራቸው በዛ መሽጉል ነው ማደራቸው ይሄ ትልቅ ልቅና መኖራቸውን ያስረዳናል። الثالثة والعشرون الإيمان بالقدر በቀዲር ማመን የሚያስረዳን لحصولها لمن لم يسع لها ላልሄደላት መገኘቷ ያቺ ለምሳሌ ያችን ደረጃ ለማግኘት አልይ አልተራወጡም። ወመንዕሃ አመን ሰዓ ሌሎቹ ሶሃባዎቹ ተራውጠው ነበር። ሶሃባዎቹ አላገኙትም የተራወጡት ያንን ደረጃ እናገኛለን ብለው የተራወጡ ሰዎች አላገኙትም። ያልተራወጡ ሰዎች ደግሞ አገኙ። እንግዲህ የእድል ጉዳይ ነው። لأن الصحابة غدوا على رسول الله صلى الله عليه وسلم መላእክተኛዎቹ ማልደው ነበር ወደ ረሱሉ ሙበኪሪን የማለዱ ነው። ኩሉሁም የርጁ አን ዩዕጣሃ ሁላቸውም ሊሰጧት እየፈለጉ ወለም يعطوها አልተሰጧትም። ወዓልይ ብን አቢ ጣሊብ መሪዱን አልይ ደግሞ ታመው ነበር አይኔን አሞኝ እያሉ እዛ ተኝተዋል። ወለም يسع لها ومع ذلك أعطي الراية ይሄ እንግዲህ ይሄ ተመሆኑ ጋራ ራያውን ተሰጡ፣ አላማ ሰንደቁን ተሰጡ፣ ከተማውንም ከፈቱት። ይሄ ነው እንግዲህ በቀዲር አንተ ምን ቢሮጥ አሟራ ታለርዚቁ አይበላ ይላሉ። ይሄን ደረጃ ይሄን ትልቅ ደረጃ እንግዲህ የተንቀሳቀሱ ሰዎች አላገኙትም። አልይ ብን አቢ ጣሊብ ግን ያሳለፈው ነገር ስላለ ነው። ግን ይሄ ደረጃ የተገኘው ለየት ያለ ስራ ስላለው ነው። ጌታው ጋራና ነብዩ ጋራ የሆነ ማዕናዊ የሆነ ግንኙነት ስላለ ይሄ ደረጃ የተገኘው። ለራያው ባይራወጥ እንኳን ፊት የተቀደመ ስራ አለ። አንተ ጌታህ ጋር አላቃህ ግንኙነትህ ታማረ አንተ ያላሰብከው ደረጃ ነው ከፍ ብለህ የምታገኝ። እደርስበታለሁ ብለህ ያላገኘው እንግዲህ በነብዩ አለይሂ ሰላቱ ወሰላም አላህን የሚወድ ነብዩን አለይሂ ሰላቱ ወሰላም የሚወድ መላእክተኛው ደግሞ የሚወዱት አላህ የሚወደው ተብሎ ተሰይሞ ተመርጦ መሰጠት ከባድ ደረጃ። አላየሃል እንግዲህ እድል ነው፣ ተአዘል ቂስማው ነው። الرابعة والعشرون الأدب في قوله على رسلك ቀስ ብለህ ሂድ አሉት። አንተ ለማንም ነገር እያስተዋልክ የምትሰራው ስራ ውጤታማ እየሆነ ይሄዳል። ሁሱሰን እንደዚህ ያለ አደጋ ላይ ወደ ጠላት እየሄድክ ጀብ ጀብ እያልክ መሄድ የለብህም። እዛ ማዶ ስትመለከት እዚህ ትጠቃለህ። ወጅሁ أنه أمر بالتمهل ቀስ ብሎ وعدم التسرع አለመሮጥ አለመቻኮል። ብዙ ጊዜና ጠላቶች የሚያጠቁት ሰውየው እዛ ነው የማገኘው ብሎ ለጠላቱ ይሮጣል። ጠላት ደግሞ አንተ ተጠበቅክበት አይገኝም። ይሄ የጦር ስትራቴጂ ነው አካሄድ። ምንጊዜም ጠላት እዛ አለልህ ሲባል እዛ ደርሻ ጠቃለሁ ብለህ ማሰብ የለብህ። እዛ ያሳየህ ጠላትህ ሌላ ቦታ ደፍቷል።
الخامسة والعشرون الدعوة إلى الإسلام قبل القتال ሳይጋደሉ በፊት ወደ እስልምና መጣራት እንዳለበት የሰው ልጅ لقوله انزل بساحتهم ثم ادعهم إلى الإسلام። እንግዲህ አካባቢያቸው ላይ ውረድና አሉ፣ እጭጭሳቸው ላይ እረፍና ወደ እስልምና ጥራቸው። ሰዎች እኮ ወደ እስልምና ሲጠሩ ኑረዋል። እስልምናን አንቀበልም እስልምናን እናጠፋዋለን እያሉ ነው ያሉት። ግን ምንጊዜም ቢሆን አንተ ሂደህ ወደ ግድያ አትሄድ። እነዛ ሰዎች እስልምናን ለማጥፋት እኮ የተሰባሰቡ ሰዎች ናቸው። ግን እሳ አሁንም የመጣ ነው ለዛው ነው። እኛ እናንተ ጋር ጠብ የለንም። ይህን ተተቀበላችሁ አሁንም የለንም እናንተ ጋር ጠብ የለንም ነው። السادسة والعشرون أنه مشروع لمن دعي قبل ذلك وقتلوا. السابعة والعشرون الدعوة بالحكمة በሕክማ ጥሪው በጥበብ ሊሆን ደግሞ لقوله أخبرهم አሉ ነብዩ عليه الصلاة والسلام بما يجب عليه በእነሱ ላይ በሚወጅብባቸው እስልምናውን ተቀበሉ አይደለ? ደግሞ እንደዚህ እንደዚህ ያለ ይወጅብባቸዋል። ሶላት ይወጅብባቸዋል። ሶላቱን ሲቀበሉ ዘካ ይወጅብባቸዋል። لأن من الحكمة أن تتم الدعوة ዳዕዋይቱ መሙላት አለባት። وذلك بأن تأمره بالإسلام أولا መጀመሪያ በእስልምና ልታዘው ነው። ثم تخبره بما يجب عليه من حق الله الله تعالى حق የሚወጅበትን ولا يكفي أن تأمره بالإسلام በእስልምና ብቻ ልታዘው አይበቃም። لأنه قد يطبق هذا الإسلام الذي أمرته به وقد لا يطبقه ሊያስገኘውም ላያስገኘውም ይችላል። بل لا بد من تعاهده حتى لا يرجع إلى الكفر ወደ ኩፍር ላይ መለስ ዘንዲያ ሁሉንም ማስለመዱ ቅሮት የለውም ማለት። የሰው ልጅ ለምሳሌ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በላልከውና ላኢላሃ ኢለላህ ሙሐመዱን ረሱሉላህ አለ። ማዕናው አልገባውም፣ ምን ተልኮ እንዳለው አያውቅም። ኋላ ሶላት ስገድ ስትለው ይሄማ የማልችለው ነገር ነው ብሎ ሊመለስ ይችላል ወደ ኩፍር። ለምሳሌ ሰውየው አንድ ሰው ካፊር ለምን ካፊር ሆንክ ተብሎ አይገደልም። ተስልምና ለምን ወደ ኩፍር ሄድክ ተብሎ ግን ይገደላል። አንድ ሰው ካፊር ቢሆን ይሄ ሰውዬ ካፊር ነው ብለህ ልትገድለው አይበቃልም። ግን እስልምናን ለቆ ወደ ኩፍር ተሄደሳ ተይዞ መገደል ነው። ይሄ ግን እንደዚህ ማለት ለተራ ህዝብ ማለት አይደለም፣ ለመንግስት ነው። እኔ አንተ ይሄ አይበቃልንም ማንንም ሰው ልንገል። መንግስት የሆነ ሰው አገሪቱን የሚያስተዳድር ሰው አገሬ ላይ ካፊር ናቸው እነዚህ ሰዎች ብሎ ሊገላቸው አይበቃም። ግን እስልምና ገብቶ እስልምናን ይዣለሁ ብሎ እንደገና ተሄደ ግን ይያዝና ይጠየቃል። አልቀበልም ታለ ይገደላል። ይሄ ነገር እንዳይመጣበት ሰውየውን ስታስተምረው ግልጥ አድርገህ አስተምረው። መጀመሪያ ላኢላሃ ኢለላህ ከዛ ምን እንደሚወጅብ ይሄን አውቆ ተገባ እንግዲህ ለአደጋ አይዳረግም። እንዲያውም እድለኛ ሆነ ማለት ነው። ይህን ሳያውቅ ገባ፣ እንደገና ተመለሰ። በልም ሆነ ተመለስክ፣ ጥያቄ ላይ ገብቷል፣ አደጋ ላይ ገብቷል። الثامنة والعشرون المعرفة بحق الله في الإسلام. المعرفة بحق الله في الإسلام تؤخذ من قوله وأخبرهم بما يجب عليه من حق الله عليهم من حق الله تعالى. وأخبرهم ንገራቸው بما يجب عليهم من حق الله تعالى فيه. التاسعة والعشرون ثواب من اهتدى على يديه رجل واحد አንድ ሰው የተቀናለት ثواب من اهتدى የተቀናለት ሰውዬ ምንዳ على يديه በእጆቹ ላይ رجل واحد አንድ ሰው لقوله لأن يهدي الله بك በአንተ አላህ ሊያቀና رجلا واحدا አንድን ሰው خير لك من حمر النعم ብዙ ግመልን ተማገኘት ላንተ ይሻልሃል፣ ይበልጣል፣ በጣም ይበልጣል ነው። ኸይሩን ያለው በጣም ይበልጣል ያለውን አማርኛ ነው የሚሰጠው። በጣም ላንተ ይበልጥልሃል። አይ خير لك من كل ما يستحسن في الدنيا በዱንያ እንደው ጥሩ ተብሎ ከሚባለው ሁሉ ይሻልሃል ላንተ። وليس المعنى كما قال بعضهم خير لك من أن تتصدق بنعام حمر ያለው አይደለም። ልትሰድቅ ሳይሆን ያንን ተማገኘት ያንን ንብረት በእጅህ ተማድረግ አሁን ዛሬ በዚች አሁን ባለንባት ሁኔታ ጥሩ ሀብት ተብሎ የሚጠራ ይኖራል አይደለም? ወይንም ጥሩ ሀብት ተሀብታም ጥሩ የሚባለው ማን ነው ብንል ወይንም ትላልቅ ፎቅ ያለው ወይንም ደግሞ ሌላም ሌላም ሊሆን ይችላል። እንግዲህ ዘመኑ አሁን የመረጠው ማለት ነው። ያንን ተማገኘት ግን አንተ አንድ ሰው በእጅህ ቢቀናልህ ከአላህ ዘንዲያ አጅሩ ይበልጣል። ስለዚህም በቻሉት ነገር መታገል ጥሩ ነው። ሰውን ወደ ኸይር ማምጣት ሙምኪን ያ ሰውዬ በገንዘብ ሊሆን ይችላል፣ በአንተ ጸባይ ሊሆን ይችላል፣ ባነጋገርህ ስልት ሊሆን ይችላል። እንግዲህ ይሄ የኢራቅ ሰው የኢራን ሰው ይሄ ወደ እስልምናን የተቀበለው የዓልይ ብን አቢ ጣሊብን ጸባይ በማየት ነው ይባላል። ፍትህናታቸውን ጸባያቸውን ያየ ጊዜና ሰው በጦር አይደለም የገባው የዛ ሀገር ህዝብ። እና አሁንም የሰው ልጅ ለተቃራኒ ህዝቦች ጥሩ ጸባይን ማሳየት ላንተም እድለኝነት ሊሆን ይችላል፣ ለነሱም እድለኝነት፣ እነሱንም ወደ እስልምና ያመጣል፣ ተጠቃሚ ይሆናሉ። አንተም ደግሞ እነሱ በመምጣታቸው ተጠቃሚ ትሆናለህ። አንድ ቂሷ የውመ ሚነል አያም ሆነ ቦታ ላይ ጦርነት ነበርና ዓልይ ብን አቢ ጣሊብ ጁባቸው ጠፋቸው ይባላል። ኋላ አንድ ይሁዳ ለብሶት አገኙት። ይሄ እኮ የኔ ነው አሉት። አይ አይደለም አላቸው። የኔ ነው፣ ይኸው የለበስኩት እኔ ነኝ፣ የኔ ነው አላቸው። ልብሱ ይታወቃል። ሰውየው የአገሪቱ ገዥ ናቸው። አሁን ዛሬ እኛ ምንድን ነው የምናደርገው? ገንዘብህን አንድ ሰው ለብሶ ታገኘ፣ አቅሙ ብቃቱ ያንተ ነው። ያዝ አድርገን ስጠኝ አልሰጥም ታለ በጥፊም ብለን በእርግጫም ብለን አዋርደን ነው አይደል የምንቀማው። ግን ፍትሃዊ መንግስት ግን ምንድነው የኔ ነው ሲሉት አይ አይደለም አለ። ወደ ፍርድ ቤት እንሂድ ብሎ ወደ ፍርድ ቤት ሄዱ። እንግዲህ ኋላ ይሄ ልብስ የኔ ነው ምስክር አለ ሆይ አላቸው። የእሳቸው ያስቀመጡት አለ አይደል እንዴ? ምስክር አለ ሆይ ያ አልይ ሲሏቸው አዎ። ማን? ሐሰንና ቀንበራ። ሐሰን ማለት ልጃቸው ነው። ቀንበር ማለት ባሪያቸው ነው። አይ ሐሰንም ልጁ ነው፣ ቀንበርም ባሪያህ ነው። ሊመሰክሩ አይችሉም ላንቱ፣ ሌላ ምስክር ታለው አንጡ ተባሉ። አይ ሌላ ምስክርስ የለኝም፣ እንግዲህ እንደዚህ ተሆነ ውሰድ ያሉ። ሰውየው ያውቃል እኮ የእሳቸው መሆኑንም ያውቃል፣ እርግጠኛ ነው። ከዛ በኋላ ምንድነው ያለው? አሽሃዱ አላ ኢላሃ ኢላላህ ነው ወአሽሃዱ አነ ሙሐመድን ረሱሉላህ። ስልጣኑ ያንተ ሐቁ ያንተ መሆኑን እያወቅኸው ፍርድ ቤቱ ያንተ ይሄንን ማድረግህ የእስልምናን ክብር ይገልጻል ብሎ ያው እንዲህ ያለው አባባል በራሱ ማለት ነው ወደ እስልምና ገባ ይባላል። እና ሁሉቅ ጥሩ ጸባይ መቼም አላህ በዚህ ዱንያ ላይ ተለገሰው ሁሉ የለገሰው ለሰው ልጅ ጸባይ ነው። አልኹሉቁል ሐሰን። ለምን ሚዛን እኮ የቂያማ ቀን እኮ ሚዛን የሚያደፋው በጥሩ ጸባይ ነው። እና አሁን የተፈለገው እዚህ ላይ ምንድነው? ሰዎችን ወደ እስልምና ለማምጣት መታገል እንዳለብን በጸባይም ሆነ በገንዘብም ሆነ በማስተማርም ሆነ እንግዲህ የሰው ልጅ የራሴን ተሰለምኩኝ ጎረቤቴ ባይሰልም ወንድሜ ባይሰልም፣ አንዲት ሴትዮ ልጇ ክርስቲያን ነው፣ ሴትዮይቱ ሙስሊም። ከዛ አንዲቱ ምን አለቻት? ኧረ እንደው እህቴ፣ ኧረ እንደው ልጅሽን አላህ ያስልምልሽ። እኔ ደህና ይሁን እንጂ ባይሰልም ባይሰልም ምን አገባኝ፣ ምን ቸገረኝ ባይሰልም አለች ይባላል። ይሄ ሁሉ ምንድነው? ቦታ አለመስጠት ነው። አሳሊሱን አልሐሊፉ ዐለ ልፉትያ በፈትዋ ላይ መማል ሊቀውሊሂ ፈወላሂ ሊአን የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩ ለከ ሚን ሑምር ኒዓም። ምን አሉ? ወላሂ አሉ። ፈወላሂ አሉ። ፈአቅሰመ ነቢዩ ሰለላሁ ዐለይሂ ወሰለም ወለም ዩስተቅሰም ማል ተብለው አይደለም፣ ማል አልተባሉ። ወልፋኢደቱ هي حثه على أن يهدي الله به والتوكيد عليه، ولكن لا ينبغي الحالف على الفتيا إلا لمصلحة መስለሐ ያለው ተሆነ እንጂ ዝም ብሎ መማል አይገባም አሉ። إلا لمصلحة وفائدة لأنه قد يفهم السامع ሳሚዑ ይረዳል አሉ أن المفتي لم يحلف إلا لشك عنده እሱ ላይ ባለው ሸክ ቢሆን እንጂ በሌላ አልማለም ብሎ ሊል ስለሚችል መስልሃው እየታየ ነው የሚማለው አሉ። የሚማልበትም ይኖራል የማይማልበትም። መስለሃ አለው ታልክ ትምላለህ፣ መስለሃ የለውም ታልክ ደግሞ እንደዚህ ያለ ሸክን ያመጣል ታልክ አትምልም። والإمام أحمد رحمه الله أحيانا يقول في إجابته إي والله ይሉ ነበር አሉ ሲጠየቁ ኢማሙ አሕመድ። والإمام أحمد رحمه الله أحيانا يقول في إجابته ተጠይቀው إي والله وقد أمر الله رسوله አላህ ደግሞ መላእክተኛውን አዟል بالحلف እንዲምሉ في ثلاثة مواضع ሶስት ቦታ ላይ من القرآن ተቁርአን ሶስት ቦታ ላይ እንዲምሉ አዟቸዋል። ሁሉም ግን የአንድ ተልኮ ይመስላሉ። في قوله ويستنبئونك أحق هو ይሄ ሐቅ ነው ብለው ይጠይቁሃል። قل إي وربي إنه لحق ይሄ ሐቅ ነው በጌታ ይሁንብኝ። قل ብለህ በላቸው إي አዎ وربي በጌታ ይሁንብኝ إنه ይሄ እንጂ لحق ሐቅ ነው ብለህ ምለህ ንገራቸው ሲል ታዘዋል ማለት ነው እንዲሙ። እንደገና ደግሞ وفي قوله تعالى زعم الذين كفروا أن لن يبعثوا ከሃዲዎች አንቀሰቀስም በማለት ሞገቱ አሰቡ መቀስቀስ የለም ብለው። قل بلى وربي እናንተ እንደምትሉት አይደለም፣ በጌታዬ ይሁንብኝ ለቱብዓሱነ ትቀሰቀሳላችሁ ብለህ እንደዛ አድርገህ ንገራቸው ሲል ምለው እንዲናገሩ ታዘዋል ማለት ነው። ወፊ ቀውሊሂ ወቃለ الذين كفروا لا تأتينا الساعة قل بلى وربي لتأتينكم። እዚህም ላይ በጌታዬ ይሁንብኝ ትመጣችኋለች ብለህ ተናገር ሲባል ወቃለ الذين كفروا እነዛ ከሃዲዎች ምን አሉ? لا تأتينا الساعة ቂያማ ቀን አትመጣንም አሉ። ቁል ብለህ በላቸው አንተ ሙሐመድ በላ እናንተ እንደምትሉት አይደለም፣ ወረቢ በጌታዬ ይሁንብኝ ለተእትየነኩም ትመጣችኋለች ብለህ ተናገር እየተባሉ ሶስት ቦታ ላይ እየማሉ እንዲናገሩ ታዘዋል። فإذا كان في القسم مصلحة ابتداء በቀሰሙ መስለሐት አለ አው ጀዋበን ሊሱአልን ጀምሮም ቢሆን እንዲያው ሲናገር ማለት ነው። ወይንም ለጥያቄው መልስም ቢሆን ጃዘ ይበቃል። ወሩበማ የኩኑ መጥሉበን በደሞ ተፈላጊ የሚሆንበትም ደግሞ ቦታ ብዙ ይኖራል። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።